የጌታ ጸጋና ሰላም ይብዛላችሁ። ባለፉት ሁለት ተከታታይ ሳምንታት ተዘጋጅተን እንኑር በሚል መሪ ሐሳብ ስር የተለያዩ ትምህርቶችን ስንካፈል እንደቆየን ታስታውሳላችሁ። ተዘጋጅተን ለመኖር አንደኛው እግዚአብሔርን እንከተል፣ እግዚአብሔርን ስለመከተል ቀደም ሲል በቀረበው ትምህርት አይተናል። በሁለተኛው ሳምንት ደግሞ ያየነው ባለፈው ሳምንት በጌታ እንቁም የሚል ትምህርት ነበር። ዛሬ ደግሞ ተዘጋጅተን እንኑር በሚል ስር የመጽሐፍ ቅዱስ ትንቢትና ፍጻሜው የሚለውን እንመለከታለን። በተለይም በመጽሐፍ ቅዱስ ውስጥ ያሉትን አበይት ትንቢቶችንና ክንዋኔያቸውን ነው የምንመለከተው። ተዘጋጅተን ስንኖር የመጽሐፍ ቅዱስ ትንቢት ምን እንደሚልና መቼ እንዴት እንደሚፈጸምም ጭምር ልብ እንላለን፣ እናስተውላለን ማለት ነው። ጌታ እንዲያስተምረን አጭር ጸሎት እናድርግ። እግዚአብሔር አምላካችንና አባታችን ሆይ፣ ተዘጋጅተን እንድንኖር በቃልህ ሁልጊዜም ስለምትመክረን እናመሰግናለን። ዛሬም በዚህ ክፍለ ጊዜ ታላቁ መምህራችን ጌታ መንፈስ ቅዱስ የቃልህ ደራሲና አስተማሪ አንተም ከሁሉ በላይ ነህ። ዛሬም በዚህ ትምህርት አማካይነት ሕዝብህን እንድታዘጋጅ፣ እንድታነቃቃ፣ ተዘጋጅቶ የመኖርንም ስርዓት እንድታስተምረን እንጸልያለን። በጌታ በኢየሱስ ክርስቶስ ስም አሜን። የእግዚአብሔር ቃል በተለያየ ክፍል ተዘጋጅቶ ስለመኖር ያስተምረናል። ጌታ ኢየሱስ ክርስቶስ የሰው ልጅ በማታስቡበት ሰዓት ይመጣልና ተዘጋጅታችሁ ኑሩ ብሎ መክሮናል። ስለ ምጽአቱ፣ ስለ ትንቢት ፍጻሜም ስናገር ነው ይህንን ቃል የተናገረው ጌታ ኢየሱስ። ያን ግን እወቁ፣ ባለቤት ከሌሊቱ በየትኛው ክፍል ሌባ እንዲመጣ ቢያውቅ ኖሮ በነቃ፣ ቤቱም ሊቆፈር ባልተወም ነበር። ስለዚህ እናንተ ደግሞ ተዘጋጅታችሁ ኑሩ፣ የሰው ልጅ በማታስቡበት ሰዓት ይመጣልና። እናንተ ደግሞ ተዘጋጅታችሁ ኑሩ። ተዘጋጅተን ለመኖር ስናስብ የመጽሐፍ ቅዱስ ትንቢትና ፍጻሜው ምን እንደሚመስል ማጤንም እጅግ ተገቢ ነው። መጽሐፍ ቅዱስ ውስጥ ሊቃውንት ባደረጉት ጥናት መሰረት ወደ 1000 ትንቢቶች አሉ። ዋና ዋና ትንቢቶች ከዘፍጥረት እስከ ራእይ የተነገሩ ትንቢቶች አሉ። መጽሐፍ ቅዱሳዊ ትንቢቶች 500ዎቹ ትንቢቶች በቀደመው ዘመን የተጠናቀቁ ናቸው። ለምሳሌ ከክርስቶስ ቀዳማዊ ምጽአት ጋር ተያይዞ ወደ 300 በላይ ትንቢቶች ተነግረዋል። ስለ ክርስቶስ ዳግማዊ ምጽአት ደግሞ ከ300 በላይ የሚሆኑ ትንቢቶች ተናግረዋል። መጽሐፍ ቅዱስ ውስጥ አሉ። እነዚህን አስተውለን መከታተልና ተዘጋጅተን መኖር እጅግ በጣም አስፈላጊ እንደሆነ እናውቃለን። ዋና ዋና የሚሆኑ የትንቢት ክፍሎችንና ፍጻሜያቸውን ነው ዛሬ በዚህ ክፍለ ጊዜ የምንማረው። የመጽሐፍ ቅዱስ ትንቢትና የመጨረሻው ዘመን አፈጻጸም። የመጨረሻው ዘመን አፈጻጸም መጽሐፍ ቅዱስ ውስጥ በግልጽ የተጻፈ ነገር ነው። የራእይ መጽሐፍ 90% በላይ ስለ ፍጻሜ ዘመን ነው። ሶስት አበይት ክፍሎች አሉት። ከዚህ በፊትም ትምህርቱን አቅርቤያለሁ። የመጀመሪያው ሶስቱ ምዕራፎች የቤተ ክርስቲያንን ዘመን ይወክላሉ። የመጨረሻዎቹ ሶስቱ ምዕራፎች ከምዕራፍ 20 እስከ 22 ከመከራው በኋላ ያሉትን የዘመን ክንዋኔዎች ይገልጻሉ። እንዲሁም ደግሞ የመከራው ዘመን፣ የታላቁ መከራ ዘመን በ16 ምዕራፎች የተዘረዘረ ነው። በ16 ምዕራፎች ይሸፈናል የታላቁ መከራ ዘመን። ስለዚህ ተዘጋጅተን ለመኖር ስንዘጋጅ ወይንም ደግሞ ስንማር ቃሉ ምን ይላል? ተዘጋጅቶ ስለመኖር በተለይም የመጽሐፍ ቅዱስ ትንቢትና አፈጻጸሙን በተመለከተ በጥንቃቄ መጽሐፍ ቅዱስን ስናጠና ከአዳም እስከ አብርሃም ድረስ ዘፍጥረት ምዕራፍ 1 እስከ ምዕራፍ 11 ድረስ 2000 ዓመት የፈጀ ጊዜ ነው። ከአዳም እስከ አብርሃም፣ ከአብርሃም እስከ ክርስቶስ ልደት ያለው 2000 ዓመት የፈጀ ዘመን ነው። እንዲሁም ከክርስቶስ ልደት እስካሁን ድረስ 2000 ዓመት፣ የቤተ ክርስቲያን ዘመን 2000 ዓመት ነው። ቤተ ክርስቲያን በ33 ዓመተ ምህረት እንደ አውሮፓ አቆጣጠር ተመሰረተች። የሐዋርያት ሥራ ምዕራፍ 2 ላይ መንፈስ ቅዱስ በወረደበት ቀን ተመሰረተች፣ እስከ ዛሬም አለች። የቤተ ክርስቲያን ዘመን የሚጠናቀቀው በመነጠቅ ነው። በመነጠቅ ጊዜ ይጠናቀቃል። በአጭሩ የቤተ ክርስቲያን ዘመን 2000 ዓመት ነው።
ከዚያ በኋላ 6000 ዓመት ማለት ነው። ከአዳም እስካሁን ያለው የሰው ልጅ በምድር ላይ የኖረበት ዘመን 6000 ዓመት ነው። ከዚህ በኋላ ደግሞ ክርስቶስ ኢየሱስ ጌታችንና መድኃኒታችን በታላቅ ኃይልና በታላቅ ክብር ከሰማይ ሁሉም እያዩት በእሳት ነበልባል ሲመጣ ጠላቶቹን በሙሉ ከምድረ ገጽ አስወግዶ ለ1000 ዓመት በምድር ላይ ይነግሳል፣ ሚሌኒየም የምንለው። ስለዚህ ሰባተኛው ሺህ ከ6000 ጋር ሲደመር 7000 ዓመት ነው የሚሆነው። የመጽሐፍ ቅዱስ ትንቢት በአጭሩ የሚያሳየን በጥንቃቄ ስናጠናው የሰው ዘመን በምድር ላይ ለ7000 ዓመት እንደሚሆን እናስተውላለን። ስለዚህ መነጠቅ የሚቀጥለው የትንቢት ፍጻሜ የመጀመሪያው ክንውን ነው። የመጀመሪያው ክንውን the first eschatological event መነጠቅ ወይንም rapture ይባላል። ንጥቀት ነው። ስለዚህ መጽሐፍ ቅዱስ እንዲህ ይላል። አንደኛ ተሰሎንቄ ምዕራፍ 4 ከቁጥር 13 ጀምሮ ባለው ክፍል በግልጽ የተጻፈ ስለ መነጠቅ የተባለ ነገር አለ እንደምናውቀው። ነገር ግን ወንድሞች ሆይ ተስፋ እንደሌላቸው እንደ ሌሎች ደግሞ እንዳታዝኑ አንቀላፍተው ስላሉት ታውቁ ዘንድ እንወዳለን። ኢየሱስ እንደሞተና እንደተነሳ ካመንን እንዲሁም በኢየሱስ ያንቀላፉትን እግዚአብሔር ከእርሱ ጋር ያመጣቸዋልና። በጌታ ቃል የምንላችሁ ይህ ነውና እኛ ሕያዋን ሆነን ጌታ እስኪመጣ ድረስ የምንቀር ያንቀላፉትን አንቀድምም። ጌታ ራሱ በትእዛዝ በመላእክትም አለቃ ድምፅ በእግዚአብሔር መለከት ከሰማይ ይወርዳልና። በክርስቶስም የሞቱ አስቀድመው ይነሳሉ። ከዚያም በኋላ እኛ ሕያዋን ሆነን የምንቀረው ጌታን በአየር ለመቀበል ከእነርሱ ጋር በደመና እንነጠቃለን። እንዲሁም ሁል ጊዜ ከጌታ ጋር እንሆናለን። ስለዚህ እርስ በርሳችሁ በዚህ ቃል ተጽናኑ፣ ተማሩ፣ ተነቃቁ፣ ተጽናኑ ተብለናል። እንደዚህ እንደ ክርስቶስ ምጽአትና እንደ ቤተክርስቲያን መነጠቅ ያለ አጽናኝና አነቃቂ የሆነ መልእክት አይገኝም ማለት ይቻላል። ስለዚህ ተዘጋጅተን ለመኖር ስናስብ የቤተክርስቲያን መነጠቅ፣ የመጽሐፍ ቅዱስን ትንቢት መከታተልና መማር፣ ማወቅ፣ መዘጋጀት እጅግ ብርቱ ጉዳይ ነው ወገኖች። ስለዚህ አበይት ከሆኑ በሚመጣው ዘመን ሊፈጸሙ ካሉት ትንቢቶች የመጀመሪያው መነጠቅ ነው። በዛሬና በመነጠቅ መካከል የሚፈጸም ትንቢት የለም። 500 የመጽሐፍ ቅዱስ ትንቢቶች ከዚህ በኋላ በሚመጣው ዘመን የሚፈጸሙ ናቸው። ከ500ዎቹም የመጀመሪያው የትንቢት ፍጻሜ በመነጠቅ ይጀምራል። ለመነጠቅ ጊዜው ሩቅ አይደለም። አንዘናጋ፣ እንነቃቃ፣ እንጽናና ወገኖች ሆይ። ለመዘጋጀት ተዘጋጅተን ለመኖር እጅግ በጣም አስፈላጊ ከሆኑ ነገሮች አንዱ ለመነጠቅ ጊዜው ቅርብ መሆኑን ማስተዋል ነው። ስለዚህ የቤተ ክርስቲያን መነጠቅ ጌታ በአየር በደመና ሲመጣ ከዚህ ሁላችንም በዓለም ዙሪያ ያሉት እውነተኛ አማኞች ተነጥቀው ጌታን በአየር ለመቀበል ጊዜው ሩቅ አለመሆኑን እናስተውል። ጌታ ራሱ በተስፋ በዮሐንስ ወንጌል ምዕራፍ 14 ላይ ከቁጥር 1 ጀምሮ እንደተናገረው ቃሉን ይፈጽማል፣ ታማኝ ነው። እንዲህ ብሏል ጌታ፣ ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። በአባቴ ቤት ብዙ መኖሪያ አለ። እንዲህስ ባይሆን ባልኳችሁ ነበር፣ ስፍራ አዘጋጅላችሁ ዘንድ እሄዳለሁና። ስፍራ ባዘጋጅላችሁ እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ ወደ እናንተ እመጣለሁ፣ ወደ እኔም እወስዳችኋለሁ ብሏል። ይህ ብርቱ የሆነ የትንቢት ቃል ነው። ቃሉን ሊፈጽም ጌታ ታማኝ ነው። እኛም ታምነንና ተዘጋጅተን እንድንኖር ያስፈልጋል። ስለዚህ የመጽሐፍ ቅዱስ ትንቢት የመጀመሪያው ከዚህ በኋላ በሚመጣው ዘመን የሚፈጸመው ንጥቀት ነው፣ rapture። ሁለተኛው ከቤተ ክርስቲያን መነጠቅ ቀጥሎ ባለው ዘመን ለ7 ዓመት የሚቆይ ታላቅ መከራ እንደሚኖር መጽሐፍ ቅዱስ ይናገራል። ራሱ ጌታ ኢየሱስ ነው ስለዚያ ታላቅ መከራ የተነበየው። ማቴዎስ ወንጌል 24 ላይ ከዓለም ፍጥረት ጀምሮ እስከ ዛሬ ያልሆነ ከእንግዲህም ከቶ የማይሆን ታላቅ መከራ በዓለም ሁሉ ይሆናል። ጌታስ እነዚያን ወራቶች ባያሳጥር ሥጋ የለበሰ ሁሉ ባልዳነም ነበር። ነገር ግን ስለተመረጡ ሰዎች ቀኖቹን አሳጠረ ብሎ ተናግሯል ጌታ። ስለዚህ ተቃዋሚው፣ የክርስቶስ ተቃዋሚው ሐሳዊው መሲህ የተባለው ይገለጣል። እስከ ዛሬ ድረስ አልተገለጠም። ውስጥ ለውስጥ በአመፅ ይሰራል፣ በምስጢር ይሰራል። ዲያብሎስ ሰይጣን ከአጋንንቱ ጋር በዓለም ሁሉ ይሰራል፣ እናውቃለን። ነገር ግን ቤተክርስቲያን ገደብ ስለምትጥልበት፣ በመንፈስ ቅዱስ ኃይል ስለምትቃወመው ቤተክርስቲያን እንደ ልቡ መስራት አይችልም። ሰይጣን ሌባ ስለሆነ እንደ ሌባ እየተያዘ እየሸሸ እየተርበተበተ ይኖራል።
ነገር ግን ዋና ጠላቱ የሆነችው ቤተ ክርስቲያን ስትነጠቅ ዓለምም ጉዷ ይፈላል፣ ዲያብሎስም እንደ ልቡ መስራት ይጀምራል። ሐሳዊው መሲህ ዓለምን በአንድ ፖለቲካ፣ በአንድ currency፣ በአንድ አይነት ገንዘብ፣ በአንድ ጦር መሳሪያ፣ በአንድ ወታደራዊ ኃይል ዓለምን ሊመራ የሚገለጠው ሐሳዊ መሲህ ልክ ከቤተ ክርስቲያን መነጠቅ ቀጥሎ ባለው ዘመን ይመጣል፣ ብቅ ይላል ማለት ነው። ሁለተኛ ተሰሎንቄ ምዕራፍ 2 ላይ ተገልጿል። ስለዚህ አሁን የአመፅ ምስጢር ይሰራል። ነገር ግን ከመንገድ የሚከለክለው አለ። ከመንገድ የሚከለክለው መንፈስ ቅዱስ ነው። በቤተ ክርስቲያን ውስጥ የሚያድር፣ የሚኖር፣ የሚሰራ መንፈስ ቅዱስ ይከለክላል፣ ሰይጣን በዓለም እንደ ልቡ እንዳይሰራ። ነገር ግን ቤተ ክርስቲያን ስትነጠቅ መንፈስ ቅዱስም ዞር ስለሚል ሰይጣን እንደ ልቡ ይሰራል። እኔ ክርስቶስ ነኝ ብሎ በሐሰት ይገለጣል ሐሳዊው መሲህ። በተለይም በራእይ መጽሐፍ ምዕራፍ 6 ከምዕራፍ 6 ጀምሮ እስከ ምዕራፍ 19 ባሉት 13 ተከታታይ ምዕራፎች የዓለምን ሕዝብ እንደ ሳር ሊያጭድ የሚገለጠው መለኮታዊ በቀልም የሚፈሰው መለኮታዊ ቁጣ divine wrath 21 ልዩ ልዩ መለኮታዊ መቅሰፍቶች የሚፈሱት በዚያ ዘመን ነው። ሰይጣን ዓለምን የሚጨፈጭፍበት በዓለም ታሪክ ታይቶ ተሰምቶ የማያውቀው ጊዜ ያ ጊዜ ነው። ያን ጊዜ ሐሰተኛው መሲህ ይገለጣል። የሚፈጸመው ሁለተኛው ትንቢት ይሄ ነው። ከቤተክርስቲያን መነጠቅ ቀጥሎ ሐሳዊ መሲህ ይገለጣል። የዓለምን ሕዝብ በተለይም ከአይሁዶች ጋር ቃል ኪዳን ገብቶ ዓለም የተጠማው ሰላም ስለሆነ ከምንም በላይ ሰላምን እኔ አመጣላችኋለሁ ብሎ የውሸት ቃል እየተናገረ ራእይ ምዕራፍ 6 ላይ እንደምናነበው በነጭ ፈረስ ላይ ተቀምጦ ከአይሁዶችም ጋር እንዲሁም ከዓለም ሕዝብ ጋር ለ7 ዓመት ቃል ኪዳን ተፈራርሞ ስራውን ይጀምራል። አይሁዶች መሲያችን መጣ፣ ክርስቶስ የእኛ መሲህ መጣ ብለው በመታለል በከፍተኛ ስህተትና ሽንገላ ይታለሉና እጃቸውን ይሰጣሉ። ለ3 ዓመት ተኩል ከፍተኛ የሆነ የስህተት ስራ ይሰራል። ከዛ በኋላም የዓለምን ሕዝብ በከፍተኛ አደጋ ይጨፈጭፋል። ይቀጥላል ስራውን እስከ 7 ዓመት ፍጻሜ ድረስ ማለት ነው። የመከራው ጊዜ ሊፈጸም ያለ ጌታ ኢየሱስም የተናገረው ነቢዩ ዳንኤልም ምዕራፍ 9 ላይ የተናገረው ሰባኛው ሱባኤ የተባለው ለ7 ዓመት የሚቆይ ይከሰታል። ይህንን በጥንቃቄ ማጤን ተገቢ ነው። የመጽሐፍ ቅዱስ ትንቢት ብርቱ ስፍራ የተሰጠው ነው፣ በብሉይ ኪዳንም በአዲስ ኪዳንም። ይህንን ችላ ማለት በእርግጥ ስህተት ነው፣ በእርግጥ ሞኝነት ነው፣ በእርግጥ ትልቅ መዘናጋት ነው። ስለዚህ መጽሐፍ ቅዱስ ውስጥ የተገለጡ ትንቢቶች መቼ እንዴት ይፈጸማሉ ብሎ መጠየቅና መመራመር ወይም ማጥናት መማር ብልህነት ነው። ስለዚህ ሐሰተኛው መሲህ ዓለምን በሙሉ በአንድ ፖለቲካ፣ በአንድ ገንዘብ፣ በአንድ ኢኮኖሚ፣ በአንድ ወታደራዊና ኢኮኖሚያዊ system ሊመራ የሚገለጥ መሲህ ይገለጣል። ከዛም የ7 ዓመቱ መከራ ይጀመራል ማለት ነው። ሰባኛው ሱባኤ ዳንኤል በምዕራፍ 9 ላይ የተናገረው ጌታ ኢየሱስም የዳንኤልን ትንቢት አገናዝበዋል ማቴዎስ 24 ላይ። በዋናነትም በአይሁዶች ላይ የሚፈጸም ትንቢት ነው። 69 ሱባኤዎች already አልቀዋል። ከመቼ እስከ መቼ? አይሁዶች ከባቢሎን ምርኮ መመለስ ከጀመሩበት ጊዜ በካህኑ እዝራና በነህሚያ እየተመሩ ወደ አገራቸው ከተመለሱበት ጊዜ ጀምሮ ሀ ብሎ ተጀመረና 69ኛው በክርስቶስ መስቀል ላይ ተጠናቀቀ። አንድ ሱባኤ ለ7 ዓመት የሚቆይ ወደፊት ይመጣል። ሰባኛው ሱባኤ ተብሎ የሚታወቀው ሱባኤ 7 ዓመት ነው። ያ ሰባኛው ሱባኤ ማለት ታላቁ መከራ የሚፈጸምበት ጊዜ ማለት ነው። በሌላ አገላለጽ ለ7 ዓመት የሚቆይ በራእይ መጽሐፍም ከምዕራፍ 6 እስከ ምዕራፍ 19 ያሉትን 13 ምዕራፎች የሚሸፍን የዓለም ሕዝብ የሚደመሰስበት የታላቁ መከራ ጊዜ ሰባኛው ሱባኤ ነው። አይሁዶች ሐሰተኛውን መሲህ ይቀበሉና መሲያችን እኛን የሚያድነን መጣ ብለው ተጭበርብረው ተታለው ይቀበሉታል። ነገር ግን ሰባኛው ሱባኤ እኩሌታ ላይ 3 ዓመት ተኩል ወይም 42 የመጀመሪያዎቹ ወራት ሲያልቁ እኔ ነኝ እግዚአብሔር ለእኔ ስገዱ ብሎ በቤተ መቅደስ ራሱን ይሾማል። ወይንም ደግሞ ፎቶግራፉን ለጥፎ ሁሉም ሰው እንዲሰግድ ምልክት እንዲቀበል ያስገድዳል። አይሁዶች በዚህ ጊዜ ነው የሚባንኑት። 3 ዓመት ተኩል የሰባተኛው መከራ ሰባኛው መከራ ወይም ሱባኤ 3 ዓመት ተኩል ሲያልፍ አሁን መሸወዳቸውን ያውቃሉ። አንሰግድም ሲሉ በዚህ ጊዜ የወንጌል የመንግስት ወንጌል ሲሰበክ አምነው የዳኑ ቅዱሳንም እምቢ ስሉ ምልክቱን 666 የተባለው በነገራችን ላይ እዚህ ጋር ነው የሚመጣው። በሰባኛው ሱባኤ ወይም በ7 ዓመቱ መከራ መሀል ላይ ነው የሚፈጸመው። በዚህ ጊዜ ለቅዱሳንና ምልክቱን ለማይቀበሉት አይሁዶች ከባድ ጊዜ ነው የሚሆነው። በዚህ ጊዜ ይጨፈጭፋቸዋል፣ በሰይፍ ስለት ያልቃሉ። ጌታ ኢየሱስም በማቴዎስ ወንጌል 24 ቁጥር 15 ላይ ነገር ግን የጥፋት ርኩሰት በዳንኤል በነቢዩ የተባለው የጥፋትን ርኩሰት በተቀደሰችው ስፍራ ቆሞ ሲታዩ በዚያን ጊዜ አነባቢው ያስተውል። በዚያን ጊዜ በይሁዳ ያሉት ወደ ተራሮች ይሽሹ፣ በእርሻም ያለ ወደ ኋላው አይመለስ፣ በሰገነትም ያለው ታች ያለውን የቀረውን ለመውሰድ አይውረድ የተባለው በዚህ ጊዜ ነው። ይሄ ጌታ ኢየሱስ ራሱ የተናገረው ትንቢት ነው። የሚፈጸመውም በ7 ዓመቱ ታላቅ መከራ እኩሌታ ወቅት ነው። ራእይ ምዕራፍ 4 እስከ ምዕራፍ 19 ያለው ጊዜ የሚሸፍነው ያንን የሰባኛውን ሱባኤ የመከራ ዘመን ነው። ሶስተኛውና ብርቱ ሊፈጸም ያለው በመጪው ጊዜ ሊፈጸም ያለው ትንቢት ይሄ ነው። እርግጥ ነው ደስ የምለው ቤተክርስቲያንን አይመለከትም ሰባኛው ሱባኤ ወይም ታላቁ መከራ። ምክንያቱም እግዚአብሔር ለቁጣ አልመረጠንም፣ ነገር ግን በጌታችን በኢየሱስ ክርስቶስ በኩል መዳንን ለመውረስ ነው የመረጠን። ስለዚህ ቤተክርስቲያን በቅድመ መከራ ወቅት ነው የምትነጠቀው። ከመከራው ከቤተክርስቲያን መነጠቅ በኋላ ነው መከራው፣ ታላቁ መከራ በዓለም ታይቶ የማይታወቅ መከራ የሚጀመረው ከቤተክርስቲያን መነጠቅ በኋላ ነው። ከዚያም በኋላ ሌላው ትንቢት ሊፈጸም ያለው አሁንም በጥንቃቄ ማጥናት ያለብን የጎግና ማጎግ ጦርነት ነው። ሕዝቅኤል ምዕራፍ 38ና 39 ራእይ ምዕራፍ 6 ላይ ከተጠቀሰው ጋር አብሮ ይሄዳል። እዚህ ጋር የሕዝቅኤል ትንቢት በተለይ ከምዕራፍ 36 ጀምሮ ያለው እስከ መጨረሻ ያለው በጥንቃቄ የምናጠናው ነው። ምዕራፍ 36 እና ምዕራፍ 37 አይሁዶች ወደ አገራቸው የሚመለሱበትን ትንቢት ነው የተናገረው ከ2500 ዓመታት በፊት ነቢዩ ሕዝቅኤል። ምዕራፍ 36 እና ምዕራፍ 37 የሕዝቅኤል ትንቢት ተፈጽመዋል። አይሁዶች ከዛሬ 75 ዓመት በፊት በ1948 ዓ.ም. ግንቦት 14 ቀን ወደ አገራቸው እስራኤል ተመልሶ ሲመሰርቱ አገራቸውን ሲያደራጁ እዛ ጋር ተፈጸመ የምዕራፍ 36 37 ትንቢት። ምዕራፍ 38 እና ምዕራፍ 39 የጎግና ማጎግ ጦርነትን ነው የምናገረው። ከምዕራፍ 40 ጀምሮ እስከ መጨረሻው ወደፊት ሊመሰረት ያለውን የአይሁዶችን የቤተ መቅደስ ስርዓት ነው የሚተነትነው ሕዝቅኤል በምዕራፉ በትንቢቱ ከምዕራፍ 40 እስከ መጨረሻው ምዕራፍ 45 48 ድረስ የወደፊት በሺህ ዓመት መንግስት ጊዜ ክርስቶስ ዓለምን በሚገዛበት ዘመን አይሁዶች የዳኑቱ የቤተ መቅደሱን ስርዓት የሚተነትን ክፍል ነው። ይህንን በጥንቃቄ ማጥናት ተገቢ ነው። አሁን ምዕራፍ 38ና ምዕራፍ 39 ጎግና ማጎግ የተባለው ጦርነት በሩሲያ መሪነት የመካከለኛውን ምስራቅ እስላም አገሮችን በማስተባበር አሁን ራሱ ዝግጅት ላይ እንዳሉ ማስተዋል ይቻላል። በተለይም በአይሁዶች ላይ ያነጣጠረ ክፉ ጦርነት የሚካሄድበት ጊዜ ነው። ምዕራፍ 38ና 39 ጎግና ማጎግ የተባለው ጦርነት ጎግ መሪ አለቃ ማለት ነው። ማጎግ ተከታይ ህዝብ ወይም አገር ማለት ነው። ከሩሲያ በስተደቡብ ያሉ አገሮች እንደ ቱርክ፣ እንደ ሶሪያ፣ እንደ ኢራን፣ ኢራቅ፣ ሊባኖስ፣ ዮርዳኖስ፣ የመን፣ የተባበሩት አረብ ኤሚሬቶች እንዲሁም ደግሞ ሌሎች ኩዌትን ጨምሮ፣ ካታርን ጨምሮ፣ ባህሬንን ጨምሮ፣ ግብፅና ሊቢያን ጨምሮ፣ ሞሮኮና ቱኒዚያን፣ አልጄሪያን ጨምሮ፣ ሱዳን፣ ኢትዮጵያ፣ ሶማሊያ፣ ኤርትራንም ጨምሮ የመካከለኛ ምስራቅ አገሮች በሙሉ በሩሲያ መሪነት አይሁዶችን ለመደምሰስ የሚያደርጉት ጦርነት ጎግና ማጎግ ጦርነት ይባላል። የሚገርመው እግዚአብሔር በተአምራት ጣልቃ ገብቶ ይህንን ጦርነት ይደመስሳል። እግዚአብሔር ምድር አፏን ከፍቶ እንድትውጥ ያደርጋቸዋል። በጎግና ማጎግ ጦርነት ውስጥ አይሁዶችን መታሰቢያ እንዳይኖራቸው ኑ ከምድር እናጥፋ ብለው የሚነሱበት ጦርነት በእግዚአብሔር ጣልቃ ገብነት እና በመለኮታዊ ቁጣ ይደመሰሳል። ራእይ ምዕራፍ 6 ስለዚህ ነው የምናገረው። ከሕዝቅኤል ምዕራፍ 38 እና 39 ጋር ይገናኛል። የራእይ ምዕራፍ 6 የዓለም ሕዝብ አንድ አራተኛው የሚያልቅበት ጦርነት ነው፣ ጎግና ማጎግ ጦርነት። ይህም የሚሆነው በታላቁ መከራ የመጀመሪያው ክፍል 42 ወራት ወቅት ነው። ስለዚህ ይህ የጎግና ማጎግ ጦርነት የሚካሄደው በመከራው ዘመን የመጀመሪያው አጋማሽ ላይ ነው። ራእይ ምዕራፍ 6 እስከ 12 ባለው ክፍል ይሸፈናል። ሌላው ብርቱ ብርቱና አብይ የሆነ ወደፊት ሊመጣ ባለው ዘመን ሊፈጸም ያለው መጽሐፍ ቅዱሳዊ ትንቢት የጥፋት እርኩሰት ይፈጸማል። በዳንኤል ምዕራፍ 9 ላይ፣ ማቴዎስ 24 ላይ ቅድምም ተናግሬ አለሁ። በቤተ መቅደስ ውስጥ ገና ወደፊት ሊሰራ ባለው ሶስተኛው የአይሁዶች ቤተ መቅደስ ውስጥ አጥፊው ወይንም ደግሞ ሐሰተኛው መሲህ እኔ ነኝ እግዚአብሔር፣ ከኔ ውጭ ሌላ ሊመለክ አይችልም ብሎ በእግዚአብሔር ቤተ መቅደስ ውስጥ ራሱን ይሾማል። በዚህ ጊዜ ነው 666 የተባለውን ቁጥር ለዓለም ሕዝብ የሚታወጀው፣ ዲጂታሊ ሁሉም ሰው እንዲቀበል ግድ የሚደረገው። ነገር ግን ለአይሁዶች በተለይ እውነተኛውን መሲህ ክርስቶስን ለሚፈልጉት አይሁዶችና በዛ በታላቁ መከራ ወቅት የሚሰበከውን የመንግስት ወንጌል አምነው ለሚድኑት አሕዛብም አይሁዶችም ቀላል አይሆንም። አይሆንም አንቀበልም ሲሉ በእምነት ሲጸኑ በሰይፍ ታርደው እንዲያልቁ ይደረጋል። የጥፋት ርኩሰት የተባለው እሱ ነው። ይህም በታላቁ መከራ እኩሌታ ላይ በክርስቶስ ተቃዋሚ አማካይነት የሚፈጸም ትንቢት ነው። የጎግና ማጎግ ጦርነት እንደተጠናቀቀ በዛው እግር ተከትሎ የጥፋት ርኩሰት በኢየሩሳሌም ሊሰራ ባለው ቤተ መቅደስ ውስጥ ያ ሐሳዊ መሲህ እኔ ነኝ እግዚአብሔር ከኔ ውጭ ሌላ የለም በሚል ሰይጣን ከጥንት ዘመን ጀምሮ የነበረውን የአምልኮ ጥማት የመመለክ መሻቱን እዛ ጋር ሊያረካ ይሞክራል። ነገር ግን አይሳካለትም። 666 የተባለው ቁጥርም እዚህ ጋር ነው የሚመጣው። ራእይ 13 የራእይ መጽሐፍ እኩሌታ ነው። ሰይጣን ራእይ ምዕራፍ 12 ላይ ከሰማይ ይወድቃል፣ ከግብረ አበሮቹ ጋር ይጣላል። ሰይጣን በታላቅ ቁጣ ወደ ምድር ስለሚወድቅ ወዮላችሁ የተባለው ለዚህ ነው። ቅዱስ ሚካኤል፣ ቅዱሱ ሊቀ መላእክት ሚካኤልና ሌሎች ቅዱሳን መላእክት ተዋግተው ዘንዶውን ሰይጣንን ዲያብሎስን ከሰማይ ለመጀመሪያ ለመጨረሻ ጊዜ እንዲወድቅ ይደረጋል። በዚህ ጊዜ ነው እጅግ ክፉ እንዲሆን የመከራውን ክፋት የሚያጸናው። የዓለም ሕዝብ እጅግ በከፍተኛ እልቂት ከሰማይም የሚለቀቅ ቁጣ አለ። መለኮታዊ ቁጣና በቀልም አለ። የተጻፈ ሁሉ እንዲፈጸም ይህ የበቀል ጊዜ ነው ተብሎ የተጻፈው ስለዚህ ነው። ሉቃስ 21:22። በዚህ ጊዜ ራእይ ምዕራፍ 13 ላይ ሲደረስ የዓለም ሕዝብ አንድ ሁለተኛው አልቋል፣ ወይም 50% አልቋል። በመጀመሪያዎቹ ሰባት የማኅተም ፍርዶች የዓለም ሕዝብ አንድ አራተኛው ያልቃል በጎግና ማጎግ ጦርነት። ቀጥሎም ሰባት የመለከት ፍርዶች አሉ። የማኅተም ፍርዶች ሰባቱም የዓለምን ሕዝብ አንድ አራተኛ ጨረሰ። ሁለተኛው በተከታታይ ሊፈጸም ያለው ሰባት መለከቶች የምነፉበት ትንቢት ወይንም ደግሞ መቅሰፍት የዓለምን ሕዝብ አንድ ሶስተኛውን ይጨርሳል። አሁን የዓለም ሕዝብ 50% ብቻ ነው የሚቀረው ማለት ነው። ራእይ 13 ላይ ሲደረስ አንድ ሶስተኛው አለቀ፣ 50% ብቻ ቀረ ማለት ነው። ሲል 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 የአርማጌዶን ጦርነት ላይ ይደረሳል። አርማጌዶን ማለት በዕብራይስጥ ቋንቋ አንድ ጊዜ ብቻ የተጠቀሰ ነው። ራእይ ምዕራፍ 16 ቁጥር 16 ላይ አርማጌዶን በሚባል ጦርነት የሩቅ ምስራቅ መንግስታት ከበጉ ከክርስቶስ ጋር ሊዋጉ ይሰለፋሉ ወደ 7 ዓመቱ መጨረሻ አካባቢ ላይ። ነገር ግን የእግዚአብሔር ቁጣና ዲን ከሰማይ ወርዳ ትበላቸዋለች። ጌታ ኢየሱስ በቅዱሳን አጀብ በታላቅ ኃይል በታላቅ ክብር ከሰማይ የ7 ዓመቱን ቆይታ ጨርሶ ከቅዱሳኑ ጋር ሲመለስ ራእይ 19 ላይ እንደምናነበው የአርማጌዶን ጦርነት ይከናወናል። በዚህ ጦርነት ወቅት እግዚአብሔር የባቢሎንን ኃጢአት ሁሉ ያስታውሳል። የእግዚአብሔር የቁጣ ጽዋ እንድትጠጣ ያደርጋል ባቢሎን። እርሱም ቅዱስ በቀሉን በዚህ ይገልጣል። እያንዳንዱ ደሴትና ተራራ ይጠፋል፣ ይወገዳል። ጌታ ኢየሱስ ክርስቶስ በታላቅ ኃይልና በታላቅ ክብር ከሰማይ ከቅዱሳን ጋር በአጀብ ሲመጣ ቃሉ እንደምለው በሁለተኛ ተሰሎንቄ ምዕራፍ 1 ላይ ጌታ ኢየሱስ በእሳት ነበልባል ከሰማይ ሲገለጥ እግዚአብሔርን የማያውቁትን ለጌታችንም ለኢየሱስ ክርስቶስ ወንጌል የማይታዘዙትን ይበቀላል። ከአፉ በሚወጣው ስለታም ሰይፍ ይጠርጋቸዋል። ወደ 200 ሚሊዮን የሚጠጉ ሰራዊት ከክርስቶስ ጋር ሊዋጉ በኢየሩሳሌም በስተሰሜን ባለው መጊዶ በሚባል ተራራና ሸለቆ ሲሰለፉ አንድ ጊዜ ከአፉ በሚወጣው ስለታም ሰይፍ ጌታ ኢየሱስ ይጠርጋቸዋል። ደማቸው በመካከለኛ ምስራቅ እንደ ሐይቅ ባህር ሆኖ ይፈሳል። ስጋቸው ለአሞራዎች እራት ሆኖ ይሰጣል። ነፍሳቸውም ለ1000 ዓመት እስከ ታላቁ የነጭ ዙፋን ፍርድ ጊዜ ድረስ በሲኦል ከሰይጣን ጋር ይወገዳል ማለት ነው። ጌታ ኢየሱስ በዚህ ጊዜ ምድርን ለ1000 ዓመት መንግስት እያዘጋጃት እንደሆነ ልብ ማለት ተገቢ ነው። የክርስቶስ ዳግመኛ ምጽአትና የመነጠቅ ጊዜ ክስተቶች ሁለት የተለያዩ ክስተቶች ናቸው። በመሃላቸው 7 ዓመት ክፍተት አለ። ጌታ ኢየሱስ በየትኛውም ጊዜ ከዚህ በኋላ ይመጣና ቤተክርስቲያኑ ከምድር ላይ ጠረግርግ አድርጎ ወደ ላይ ወደ ላይ ወደ ሰማይ ቤቱ ይወስዳል። ለቅዱሳን ሽልማትና አክሊል ይሰጣል። የበጉ ሰርግም በሰማይ ይከናወናል። ከዚያ በኋላ ነው ጌታ ኢየሱስ ከቅዱሳኑ ጋር በነጭ ፈረስ ተቀምጦ በታላቅ ኃይል በታላቅ ክብር በእሳት ነበልባል የጌታዎች ጌታና የነገስታት ንጉሥ ሆኖ ከሰማይ የሚመጣውና የአርማጌዶን ጦርነት ከምድር ላይ የሚያስወግደው። አንድም ያልዳነ ሰው በዚህ ጊዜ አይኖርም። ጌታ ኢየሱስ ከሰማይ በታላቅ ኃይል ሲመጣ በምድር ላይ ያሉትን አመፀኞች በሙሉ ጥርግርግ አድርጎ ያስወግዳል። ምድርን ለ1000 ዓመት መንግስት እያዘጋጃት ስለሆነ የክብር መመለስ ነው። እነሆ በደመና ይመጣል፣ ዓይንም ሁሉ የወጉትም ያዩታል የተባለው ራእይ ምዕራፍ 1 ቁጥር 7 ላይ፣ ማቴዎስ 24 ላይ ዳግመኛ ምጽአቱን ነው የሚያሳየው። በመነጠቅ ጊዜ ቅዱሳንን ብቻ ከምድር ላይ ወደ ሰማይ ለመውሰድ ነው የሚመጣው። በዳግመኛ ምጽአቱ ጊዜ ግን በሰማይ 7 ዓመት ቆይታውን ጨርሶ ሲመጣ ሁሉም ያዩታል። ከቅዱሳኑ ጋር ዳግመኛ ከቤተ ክርስቲያን ጋር ተመልሶ ይመጣል። በምድር ላይ ያሉት አመፀኞቹ በሙሉ ከምድረ ገጽ ይጠረጋሉ። ሰይጣንም ከአጋንንቱ ጋር ለ1000 ዓመት በጥልቁ ሊታሰሩ ይሰደዳሉ። ምድር አሁን ለ1000 ዓመት የክርስቶስ መንግስት እየተዘጋጀች ነው። የተረፉት ሰዎች የመጨረሻ ፍርድ ሊቀበሉ ነው። የበጎችና የፍየሎች መለያየት ወይንም ልዩነት የሚከናወነው እዚህ ጋር ነው። ማቴዎስ ወንጌል ምዕራፍ 25 ከቁጥር 31 እስከ 46 ባለው ክፍል በጎችና ፍየሎች ልዩነት ይደረጋል። የአርማጌዶን ጦርነት ከተጠናቀቀ፣ ሰይጣንና አጋንንቱ በሙሉ ወደ ጥልቁ ከተላኩ ከታሰሩ በኋላ፣ በምድር ላይ ያሉ አመፀኞችም ሁሉ ከተጠረጉ ከተወገዱ በኋላ ምድርን ለ1000 ዓመት መንግስት ሲያዘጋጃት የሚያደርገው ነገር በጎችና ፍየሎችን በፊቱ አቆሞ በጎች በቀኙ ፍየሎች በግራው ይሆኑና ይፈረድባቸዋል። ማለትም ጌታ ከሰማይ ሲመጣ መላእክቱን ወደ አራቱም የምድር ነፋሳት ልኳቸው በሕይወት የተረፉ ሰዎች በሙሉ በፊቱ እንዲሰበሰቡ ያደርጋል። ለበጎቹ፣ በጎች ማለት በ7ቱ ዓመት መከራ ወቅት የእግዚአብሔር መንግስት ወንጌል ሲሰበክ 144 ሺህ የአይሁድ ወንጌላውያን ሲሰብኩ አምነው የተቀበሉ፣ ክርስቶስን አምነው የዳኑ፣ ግን በሰማዕትነት ወደ ሰማይ ከተወሰዱት በስተቀር ከጭፍጨፋው የተረፉት ጥቂት ሰዎች ናቸው። በጎች የተባሉት ከአይሁድም ከአሕዛብም የተዋጁ ናቸው። እነርሱን እናንተ የአባቴ ብሩካን ኑ፣ ዓለም ከተፈጠረ ጀምሮ የተዘጋጀላችሁን መንግስት ውረሱ። የትኛውን መንግስት? የ1000 ዓመት መንግስት አሁን እየተመሰረተ ያለውን ይላቸውና በሕይወት እያሉ ሞት፣ መከራ፣ ጭንቀት፣ ስቃይ፣ ድህነት፣ ጦርነት በሌለበት የ1000 ዓመት መንግስት ብጽዕና ውስጥ ይገባሉ። በጎች እነዚህ ናቸው። ፍየሎች ደግሞ ከታላቁ መከራና ከጭፍጨፋው የተረፉ በየአገሩ በዓለም ዙሪያ ተበትነው የቆዩ ያላመኑ አመፀኞች የዲያብሎስ ተከታዮች ናቸው። እንዲህ ይላቸዋል ጌታ፣ እናንተ አመፀኞች፣ እናንተ እርጉማን ለሰይጣንና ለመላእክቱ ወደ ተዘጋጀው ወደ ሲኦል ከኔ ራቁ ይላቸዋል። በአፉ ስለታም ሰይፍ ይጠርጋቸውና ወደ ሲኦል ይወርዳሉ ማለት ነው ፍየሎች የተባሉት። በዚህ ጊዜ ነው እንግዲህ ወደ 1000 ዓመት መንግስት ከቅዱሳኑ ጋር የሚገባው። ለዛሬ ያለንን ለዚህ ሳምንት ያለንን ክፍለ ጊዜ በዚህ እናጠናቅቃለን። ጌታ ቢፈቅድ በሚቀጥለው ጊዜ የቀረው ትምህርት ይቀርባል። እግዚአብሔር ይባርካችሁ። መልካም ሳምንት።